በቋራ ወረዳ በስራ ላይ የነበሩ ከ5 በላይ የሚሆኑ ቅማንቶች በሽፍቶች ታግተው ሁለቱ እያንዳንዳቸው 50 ሺህ ብር ከፍለው እንደተለቀቁና ሌሎቹ አድራሻቸው እንደጠፋ ተገለጸ። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ አሉታዊ ተጽዕኖ ፈጣሪ ተብለው በታይም መጽሔት ስማቸው ይፋ ሆነ። የኦሮሞ ነጻነት ግንባር ከፍተኛ አመራር የሆኑት ኮሎኔል ገመቹ አያና ከእስር እንዲለቀቁ ተወሰነ። አዲሱ የሶማሊያ ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድን በመተቸት የሚታወቁትን ግለሰብ የብሔራዊ ደህንነት አማካሪያቸው አድርገው መሾማቸው ተሰማ። አንድ የሩሲያ ዲፕሎማት የዩክሬንን ደም አፋሳሽ ጦርነት በመቃወም ስራ መልቀቃቸውን አስታወቁ። ጤና ይስጥልኝ፣ እንደምን አምሽታችኋል? የተወደዳችሁ የጃኖ ቅማንት ሚዲያ ተከታታዮች፣ አርዕስቶችን በማስቀደም የዕለቱን ዜና ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በቋራ ወረዳ በስራ ላይ የነበሩ ከ5 በላይ የሚሆኑ ቅማንቶች በሽፍቶች ታግተው ሁለቱ እያንዳንዳቸው 50 ሺህ ብር ከፍለው እንደተለቀቁና ሌሎቹ አድራሻቸው እንደጠፋ ተገለጸ። የመረጃ ምንጮቻችን እንደሚሉት ከሆነ የጉዳቱ ሰለባ የሆኑት ከዚህ በፊት መንግስት ፋኖ አሰማርቶ ካፈናቀላቸው በኋላ ተሰደው የነበሩና ከሰሞኑ ወደ ቀያችሁ ግቡ ተብለው ወደ ቦታው የተመለሱ ተፈናቃዮች መሆናቸው ታውቋል። የህወሓት ተላላኪው የቅማንት ኮሚቴ በፈጠረው ችግር ከቀያችሁ ተፈናቅላችሁ የነበራችሁ ቅማንቶች የቀጠናውን ሰላም አስተማማኝ አድርገነዋል፣ ተመለሱ እያለ ህዝቡን እንቅልፍ የነሳው የቋራና የመተማ ወረዳ አመራር ተፈናቃዮች ወደ ቀያቸው ከተመለሱ በኋላ እያሳገተና እያስገደለ ይገኛል። ከሰሞኑ በቋራ ወረዳ መንግስት በሚደግፋቸው ሽፍቶች ከታገቱት መካከል እንየው አዲሱ የተባለ ወጣት ለአጋቾች የሚከፍለው ገንዘብ አጥቶ ሳይገደል እንዳልቀረ የመረጃ ምንጮቻችን ጠቁመዋል። በተመሳሳይ ባሳለፍነው ሳምንት በጭልጋ ወረዳ ነጋዴ ባህር ከተማ ከቀያቸው ተፈናቅለው የነበሩ ቅማንቶች ወደ ቦታቸው ከመግባታቸው በፋኖ ቆስለው ወደ ሆስፒታል መግባታቸውን ጃኖ ቅማንት ሚዲያ መዘገቡ አይዘነጋም። ከሰሞኑም በሌሎች የአማራ ክልል አካባቢዎች ህገወጥ ተብሎ በመንግስት የጸጥታ ኃይሎች እየተሳደደ ያለው የፋኖ ታጣቂ በቅማንት ቀጠና ከመከላከያና ከልዩ ኃይል ጋር ተሰማርቶ ከፍተኛ ውድመት እያደረሰ ይገኛል። መንግስት ጽንፈኛውን የቅማንት ኮሚቴን እናጸዳለን በሚል እያደረገ ባለው ዘመቻ ትናንት ብቻ በጭልጋ ወረዳ ኩሻይና ቀበሌ ምጅዋ መንደር ውስጥ በርካታ የአንድ ቤተሰብ መኖሪያ ቤቶችን በእሳት እንዲጋዩ ያደረገ ሲሆን የሚፈልገውን ሰው ሲያጣ የተፈላጊ ሰው ቤተሰብ በመያዣነት እያሰረ መሆኑ ታውቋል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ አሉታዊ ተጽዕኖ ፈጣሪ ተብለው በታይም መጽሔት ስማቸው ይፋ ሆነ። ታይም መጽሔት በዓለም ተጽዕኖ ፈጣሪ ያላቸውን 100 ሰዎች ይፋ ባደረገበት ዘገባው በዝርዝሩ ውስጥ ከተካተቱት መካከል የኢትዮጵያው ጠቅላይ ሚኒስትር አብይ አህመድን ጨምሮ የራሻው ፕሬዝዳንት ቪላዲሚር ፑቲን እና የአሜሪካው ፕሬዝዳንት ጆ ባይደን ይገኙበታል። ከ100 ተጽዕኖ ፈጣሪ ሰዎች ውስጥ አብይ አህመድን ያካተተው ታይም መጽሔት ለጠቅላይ ሚኒስትሩ ተጽዕኖ ፈጣሪነትም በኢትዮጵያ የተቀሰቀሰውን ጦርነት እንደ ዋና ምክንያት አድርጎ አስቀምጧል። ግለሰቦቹ ተጽዕኖ ፈጥረውበታል ያለውን ምክንያት በመጽሔቱ አምድ ላይ የጠቀሰው ታይም መጽሔት በ2019 የኖቤል ሽልማት ያሸነፉት አብይ አህመድ ከኢሳያስ አፈወርቂ ጋር በመሆን ባካሄዱት ጦርነት ከፍተኛ የሰብአዊ መብት ረገጣ መፈጸማቸውን መጽሔቱ አክሎ አካቷል። የገዢው መንግስት ልሳን የሆኑት እነ ፋና ቴሌቪዥንም የጠቅላይ ሚኒስትሩ ተጽዕኖ ፈጣሪነት በመልካም ይሁን በአሉታዊ ሳያጣሩ አየር ላይ ካዋሉት በኋላ ብዙም ሳይቆዩ ከማህበራዊ ሚዲያ ገጻቸው ላይ አንስተውታል። የኦሮሞ ነጻነት ግንባር ከፍተኛ አመራር የሆኑት ኮሎኔል ገመቹ አያና ከእስር እንዲለቀቁ ተወሰነ። የኦነጉ ከፍተኛ አመራር ከእስር እንዲለቀቁ ዛሬ በፌዴራል ጠቅላይ ፍርድ ቤት ሶስተኛ ሰበር ሰሚ ችሎት የተወሰነው ኮሎኔሉ ከአንድ ዓመት በላይ የታሰሩበትን ሁኔታ እንዲያስረዳ በፍርድ ቤት ትዕዛዝ የተሰጠው የኦሮሚያ ፖሊስ ለችሎቱ ተወካዩን ሳይልክ መቅረቱን ተከትሎ ነው። የኦሮሚያ ፖሊስ ኮሎኔል ገመቹ የታሰረበትን ሁኔታ ቀርቦ እንዲያስረዳ የታዘዘው ባለፈው ሳምንት አርብ ዕለት ግንቦት 12 ቀን 2014 ዓ.ም የፌዴራል ፖሊስ ኮሚሽን ተወካይን አስተያየት ባደመጠው የፌዴራል ጠቅላይ ፍርድ ቤት ሶስተኛ ሰበር ሰሚ ችሎት እንደነበር ይታወሳል። በእስር ላይ ያሉ የሰብአዊ መብት ጥሰት ተፈጽሞባቸዋል እየተባለ በተለያዩ የኦሮሞ ሕዝብ ነጻ አውጪ ታጋዮች ሲነገርላቸው የነበሩት ኮሎኔል ገመቹ አያና ከዚህ በፊት ፍርድ ቤት በነጻ ቢያሰናብታቸውም አቃቢ ሕግ ውሳኔውን በመቃወም ይግባኝ ማለቱን ተከትሎ በእስር ላይ እንዲቆዩ አድርጓል።
የፌዴራል ፖሊስ ይሁን የኦሮሚያ ፖሊስ ያሰራቸው አካል ባልታወቀበት ሁኔታ ለአንድ ዓመት በእስር ላይ የቆዩት ኮሎኔል ገመቹ በፌዴራል ፖሊስ በኩል የተከፈተባቸው የወንጀል ምርመራ እንደሌለ ተረጋግጧል። ጉዳዩን የተከታተለው የፌዴራል ጠቅላይ ፍርድ ቤት ሶስተኛ ሰበር ሰሚ ችሎት የአቃቢ ሕግና የፌዴራል ፖሊስን ማብራሪያ ካደመጠ በኋላ የኦሮሚያ ፖሊስ ኃላፊ ስለ ኮሎኔል ገመቹ አያና የእስር ሁኔታ ቀርቦ እንዲያስረዳ ለግንቦት 15 ቀን ትዕዛዝ ሰጥቶ የነበር ሲሆን፣ ኃላፊው ትዕዛዝ አክብሮ ባለመገኘቱ ዛሬ ግንቦት 16 ቀን 2014 ዓ.ም በዋለው ችሎት ኮሎኔሉ ከእስር እንዲለቀቁ መወሰኑ ታውቋል። የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በርካታ አመራሮቻቸውና አባሎቻቸው በእስር ላይ እንደሚገኙና በገዢው መንግስት ታጣቂዎች ከፍተኛ የሰብአዊ መብት ጥሰት እየተፈጸመባቸው ነው በማለት በተደጋጋሚ ሲገልጹ መቆየታቸው አይዘነጋም። አዲሱ የሶማሊያ ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድን በመተቸት የሚታወቁትን ግለሰብ የብሔራዊ ደህንነት አማካሪያቸው አድርገው መሾማቸው ተሰማ። ከቀናት በፊት በሶማሊያ የተደረገውን ፕሬዝዳንታዊ ምርጫ በሰፊ ልዩነት አሸንፈው መንበረ ስልጣኑን የተረከቡት ሐሰን ሼክ መሐመድ የኢትዮጵያውን ጠቅላይ ሚኒስትር አብይ አህመድን በመተቸት የሚታወቁትን ሁሴን ሼክ አሊን የብሔራዊ ደህንነት አማካሪያቸው አድርገው መሾማቸው ታውቋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከተሰናባቹ ፕሬዝዳንት አብዱላሂ ፎርማጆ ጋር የስልጣን ርክክብ አድርገው ወደ ሀገሪቱ ቤተ መንግስት ከገቡ በኋላ ነው በደህንነት ጉዳዮች ላይ የካበተ ልምድ አላቸው የሚባሉትን ሁሴን ሼክ አሊ የብሔራዊ ደህንነት አማካሪ ሆነው መሾማቸው የተሰማው። አዲሱ ተመራጭ ፕሬዝዳንት ስልጣን መረከባቸውን ተከትሎ ሁሴን ሼክ አሊን የብሔራዊ ደህንነት አማካሪ አድርገው ከመሾማቸው በተጨማሪ በተመሳሳይ ለጽህፈት ቤታቸው ለቀጣይ ተግባራት ቀና የሆኑ አዳዲስ አለቆችን መምረጣቸው ታውቋል። አዲሱ የሶማሊያ ፕሬዝዳንት ከብሔራዊ ደህንነት አማካሪያቸው ጀምሮ በየደረጃው ያሉ አመራሮችን በአዲስ ለመተካት መፋጠናቸው ከዚህ በፊት ፎርማጆ ከኤርትራና ኢትዮጵያ መንግስት ጋር በነበራቸው ግንኙነት የተፈጠሩ ፖለቲካዊ፣ ወታደራዊና ኢኮኖሚያዊ ተግዳሮቶችን ለመቀነስ በፎርማጆ መሸነፍ የተበሳጩት የአብይና የኢሳያስ መንግስታት ጣልቃ እየገቡ ስራቸውን እንዳያበላሹ ነው የሚሉ አስተያየቶችም እየተሰነዘሩ ይገኛሉ። በስልጣን ርክክቡ ወቅትም ባለፈው ዓመት ወደ ኤርትራ ተልከው ወታደራዊ ስልጠና ወስደዋል ስለተባሉ 5000 ምልምል ሰልጣኞች ለመጀመሪያ ጊዜ የተናገሩት ፎርማጆ ሰልጣኞች ወደ ሀገራቸው ያልተመለሱት ምርጫው እስኪጠናቀቅ ባሉበት እንዲቆዩ ተፈልጎ መሆኑን ገልጸዋል። አዲሱ ፕሬዝዳንትም በኤርትራ ያሉ ሰልጣኞችን ወደ ሀገራቸው በቶሎ ለመመለስ እንደሚሰሩ የተናገሩ ሲሆን፣ ከአንድ ዓመት በፊት ወደ አስመራ የተላኩት የሶማሌ ምልምል ሰልጣኞች ግን በትግራዩ ጦርነት ተሳትፈው ቁጥራቸው በውል ያልታወቁ ወታደሮች መሰዋታቸው ሲነገር ነበር። አንድ የሩሲያ ዲፕሎማት የዩክሬንን ደም አፋሳሽ ጦርነት በመቃወም ስራ መልቀቃቸውን አስታወቁ። ፑቲን በዩክሬን ላይ የከፈተውን ደም አፋሳሽ ጦርነት እቃወማለሁ በማለት በግል ማህበራዊ ሚዲያ ገጻቸው ስራ እንደለቀቁ የገለጹት በጄኔቫ የተባበሩት መንግስታት ድርጅት የሩሲያ ልዑክ የሆኑት ቦሪስ ቦንዳሬቭ ናቸው። ጦርነቱ የዩክሬንና የሩሲያ ሕዝብ ላይ የሚፈጸም ወንጀል ነው ያሉት ዲፕሎማቱ ስራ ለመልቀቅ መወሰኔን ይፋ ካደረግኩ በኋላ ራሽያ እንደ ባንዳ ነው የምትቆጥረኝ ሲሉም ተደምጠዋል። ራሽያ ልዩ ወታደራዊ ኦፕሬሽን ስትል የምትጠራውን ይህን ጦርነት የሚቃወም ሰው ላይ ጠንካራ እርምጃ እንደምትወስድ ደጋግማ ብትገልጽም ዲፕሎማቱ ላለፉት 20 ዓመታት የዘለቁበትን ስራቸውን ለማቆም መወሰናቸውን ማህበራዊ ሚዲያ ላይ ለሙያ አጋሮቻቸው ባቀረቡት የመልቀቂያ ደብዳቤ አስታውቀዋል። ፕሬዚዳንት ቪላዲሚር ፑቲንንና የውጭ ጉዳይ ሚኒስተሩን ሰርጌይ ላቭሮቭን ባቀረቡት የስራ መልቀቂያ ደብዳቤ የወቀሱት ዲፕሎማቱ በልዩነት የውጭ ጉዳይ ሚኒስትሩ ከዲፕሎማሲ ይልቅ በውሸትና ጥላቻ ተመርዘዋል ሲሉም ኮንነዋል። በራሽያና በዩክሬን መካከል የተፈጠረውን ጦርነት ያነሱት ሰዎች ዓላማቸው ስልጣን ላይ መቆየት ብቻ ነው ያሉት ቦሪስ ቦንዳሬቭ ከዚህ በኋላ የዚህ ረብ የለሽና ደም አፋሳሽ ጦርነት አካል መሆን አልፈልግም በማለት ጽፈዋል። ይህን ጦርነት ላለፉት 3 ወራት የሚደግፉ እንጂ የሚነቅፉ ራሽያውያን ድምጽ ብዙም ባልታየበት ሁኔታ የራሽያ ባለስልጣናት ህልማቸውን ለማሳካት ዘንድሮም በሺዎች የሚቆጠሩ የራሽያና የዩክሬን ዜጎችን እንዲሞቱ አድርገዋል። አሁንም የብዙዎችን ህይወት ለመቅጠፍ ዝግጁ ናቸው ሲሉ ዲፕሎማቱ ተደምጠዋል። የሙያ አጋሮቻቸው ራሽያ ዩክሬንን በመውረሯ ደስተኛ እንደሆኑ በደብዳቤያቸው ያሰፈሩት እኚህ ዲፕሎማት አሁን ግን በጦርነቱ ሳቢያ የምጣኔ ሀብት ቀውስ ሲያጋጥም ጦርነቱን የሚደግፉ ባለስልጣናት ጥርጣሬ እንደገባቸው ገልጸዋል። የተወደዳችሁ የጃኖ ቅማንት ሚዲያ ቤተሰቦች፣ ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። ሰናይ ምሽት ይሁንላችሁ።